ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ
እኛ ደግሞ በተኙበት ነው ልጆች ጥያቸው የመጣሁት። በተኙበት እዛ የተኙበት ስሜያቸው ነው የመጣሁት። አማር ከእንቅልፉ ሲነሳ እንደውም እማማ ነው አሉ ያለው። እያቸዋል። ስደት አይኑ ይጥፋ። የእውነት ነው የምነግራችሁ። ስንቱን ልጁ ያስለቀሰው የእውነት እኛም ልባችን ተሰብሮ ልጆቻችንም እንደዚህ እያለቀሱ ይሄ አሁን እንዴት ብሎ ነው አሁን ይህች እናት የሚሰራ ስራ? የእውነቴን ነው የምነግራችሁ። እንደዚህ ልብሷን እየያዘ እንደዚህ እየሆነ ማለት ነው። አይ ስደት፣ እኛ እኮ በስደት ብቻ አይደለም። እውነት ልንገራችሁ፣ እንደዚህ እየሆነች ወደ ልንገራችሁ ለዱንያ ብላ ማለት ነው። ዱንያ እንደዚህ ያደረገና አይደለም። የእውነት ግን ማሰቢያችን አንዳንድ ጊዜ ከሆነ በኋላ ነው እውነት የሞት ታናሽ ወንድም ሆነ የሆነ የምላችሁ ማለት ነው። በህይወት ስላለን ነው። ስደት ከልጅ መነጠል ማለት ምን ያክል ህመም እንደሆነ፣ ምን ያክል የልብ ቁስል እንደሆነ እያየ ነው የሚያውቀው። እውነት ነው የምነግራችሁ። እና እንደዚህ ምንጭቅ ብላ ሆዷ እንዴት ብላ እንደምትሰራ፣ እንዴት ብላ እንደምትቋቋም ሳስብ የኔ ልጆች ሳዊ ስለመጣሁኝ እኔ ደግሞ እዛው ልክ ብስሚላ ስንቴ የተመለስኩ፣ ስንቴ ከበራፍ ተመለስኩ፣ ወደ አምስት ወደ አራት ይሆናል መለስ ቀለስ መለስ ቀለስ እያልኩ ሳያቸው ሁለታቸውም ቅፍቅፍ ብለው ምናምን ጥያቸው ሳስሜ ምናምን አኗር እንደዛ አይኑን ገለጥ ብሎ አይቶኝ አይኑን ጭፍና አደርጋ አኗር ማለት ነው። አኗሬ አማሬን አደራ ምናምን ብዬ ስመጣ እሪ ያለ እንደገና ተነስቶ ማለት ነው እሪ። እና ስደት ልጅ አይወጣል፣ የእውነት ስደት ልጅ አይወጣል። የብዙውን ህይወት ቀይሯል ስደት። ግን የልጆቻችን ሁኔታ ግን የልጆቻችን ቤተሰብ አይነግረንም። እንደዚህ ሆኑ ብሎ ቤተሰብ እኮ አይነግረንም። ታውቃላችሁ። የእውነት ይሄ ልጅ ታየው ጀምሬ ማለት ነው ቁርስ እንዴት ብዬ ልብላ፣ እንዴት ብዬ ልቋቋም? የእውነቴን ነው የምነግራችሁ። ያ ረቢ፣ አይ ስደት፣ አይ የሰው ሀገር፣ አይ ከልጅ መነጠል። ምን አለበት የልጆቻችንን ባንኳ ሞልቶ ሰምተህ፣ የልጆቻችንን እንባ ሰምተህ በሀገራችን አላህ ውፍቅ ብታደርገን እናንተ ምን ይቸግራል? ሞልቶ ተርፎህ ያ ረቢ። ከቃል በላይ ነው ወላሂ ላዚም የኔ አባት ምን አለበት ቅርት ብለሽ ለኑሮ እንደዚህ እንደዚህ ሲሟጨጭ እንደዚህ ሲሆን እንደዚህ ልብሽ ርዘምድሽ ልብሽ ላይ ይረጋጋ። የግዴታ ተመንጭቆ ከልጅ መለያየት ውይ ላኢላሀ ኢለላህ ምን አይነት ጊዜ ደረስን? የኔ ወንድሜ ልጅ የ2 ወር ልጅ፣ የ2 ወር የደም ልጅ ነው። የ2 ወር ልጅ እኮ ሰው ጥሎት አይወጣም። ደም ነው ገና። የ2 ወር ነው ከሳውዲ ወደ ኢትዮጵያ የገባው እናት ያሳደገችው ማለት ነው። አሁን ግን ጎረምሳ ነው።